እስቲ የኔ ጥፋት ምንድን ነው? መታገሴ ነው ጥፋት? የእሱ አብርሽ እያደረጋቸው ያሉት ነገሮች ትክክል ሆነው ነው እኔን like እንደ ጥፋተኛ እየወቀሳችሁኝ ያላችሁት? ጥፋተኛም ከሆንኩኝ እጅግ በጣም ይቅርታ፣ በጣም በጣም ይቅርታ። ይቅርታ አድርጉልኝ። በእኔም በሜሪም ስም በጣም በጣም ይቅርታ አድርጉልን። ሰላም ውድና የተከበራችሁ፣ እያያችሁት ባለው ነገርም ትንሽ የማይሆን mood ውስጥ ገብተናል። ማለት ነገሮች እየተደረጉ ያሉት ነገሮች ትክክል ላይሆኑ ይችላሉ። እየተፈጠሩ ያሉት ነገሮች ትክክል ላይሆኑ ይችላሉ። ግን በቃ ሁሉም ነገር መሆን ስላለበት ነው እየሆነ ያለው ብዬ ነው ማምነው እንደኔ። እና ትናንትና በተፈጠረው ነገር እኔ በጣም አዝኛለሁ። እንደዛ ባይሆን ደስ ይለኝ ነበረ። ያው ማለት ሁሉንም ነገር ሜሪ ለእኔ ብላ ነበር ያደረገችው። ምንም ያጠፋችው ጥፋት አለ ብዬ አላስብም። እና አብርሽንም ያው እንደዛ ያደረገችው ከመናደድ የተነሳ ነው። እሱም ያደረገው ነገር ተገቢ ስላልነበረ በሰዓቱ ያንን ነገር ማድረጓ ልክ ላትሆን ትችላለች። ማለት እሱም ያጠፋው ጥፋት እንዳለ ሆኖ እና ያው family ዎቻችን ያው የተፈጠሩት ነገሮች ጥሩ ላይሆኑ ይችላሉ። ያው ማለት የማይሆን ችግር ውስጥ እየገባን ነው። እኔ ነገር እንዲፈጠር አልፈልግም ነበረ። እያንዳንዱ እየተፈጠሩ ያሉት ነገሮች ምንም የሚያስደስት ነገር አይደለም። እኔ ትንሽ ለማረፍ ነበር የመጣሁት፣ ለመረጋጋት ብዬ ነበር ወደዚህ አካባቢ የመጣሁትኝ። ነገር ግን እስቲ ነገሩ ቀለል ካለ ብዬ ነበረ በሰዓቱ ያንን ውሳኔ የወሰንኩትን። ግን የባስ እየተባባሰ ነው እየመጣ ያለው፣ ሁሉንም እያስከፋ ነው ያለው። እና ደግሞ አለ አይደለ ችግሮችን solve እንደማድረግ አብርሽም ሌሎች ጥፋቶችን እያጠፋ ነው። ለምን እንደዛ ማድረጉ እንደፈለገ አላውቅም። ምንም እያስደሰተኝ አይደለም። እና ሜሪም እዚች ጋር ጥፋተኛ ናት ማለት አልችልም እንደኔ። ምክንያቱም ሁሉንም ነገር እያደረገች ያለችው ለእኔ ስትል ነው። እያየች ነው ጉዳቴን፣ ከምታዩት በላይ አጠገቤ ያለችው እሷ ስለሆነች ሁሉንም ነገር የምታየው እሷ ናት። ስለዚህ ያንን ነገር በማሰብ ነው ትናንትና አብርሽንም ያው እንደዛ ያደረገችው። ያ ነገር ሲፈጠር እኔ ደስተኛ አልነበርኩም፣ እውነቱን ስነግራችሁ። እኔም ፈልጌ ወይም ደግሞ እንደዚህ አድርጌ ብያት አይደለም እሱን ነገር ያደረገችው። ገባችሁ? ያው በጣም ስለተናደደች ነው። ሜሪ ደግሞ በባህሪዋ ከዚህም በፊት እኔ ተናግሬያለሁ፣ ስትናደድ በቃ በጣም የሆነ አለ አይደለ ኃይለኛ የሚባል አይነት ባህሪ ያላት ሴት ነች እንጂ እንደምታስቡት ክፉ ወይ መጥፎ አረመኔ ምናምን እኔ እና እሱ ለመለያየት ፈልጋ ወይም ጨካኝም ሆና አይደለም። ግን በቃ እኔን ለመርዳት ያደረገችው ነገር ነው ሁሉም ነገር እና እኔን ለመርዳት ብላ ነው ሁሉንም ነገር ያደረገችው። እና እናንተም ነገሮችን እያያችሁ እንትን ብትሉ ደስ ይለኛል። እና በጣም እኔ እየደበረኝ ነው ማለት ለምንስ ያስፈልጋል እነዛን ነገሮች ማድረግ? በእኔ ቦታ ሆናችሁ ሁሉንም ነገር ብታስቡት ትረዱኛላችሁ ብዬ አስባለሁኝ። ሁሉንም ነገር የምሬን ነው እና በጣም እየተደራረበ ነው ነገሮች። ምናልባት እኔ ትዕግስተኛ አይደለሽም ወይ ደግሞ ብዙ ነገር እያላችሁ ነው እኔንም ማለት ነው። እና በእኔ ቦታ ሆናችሁ ለትንሽ ደቂቃ እንኳን ለማሰብ ሞክሩ፣ እኔን ለመሆን ሞክሩ እና ያኔ ነው ስሜቱ የሚገባችሁ ወይም
ምን ተመልሰው መጡ እንዴ?
አይ እንደዛ ሳይሆን ትላንትና በተፈጠሩት ነገሮች በጣም ወቀሳ እየበዛብን ነው እና እሱን ነገር ቢያንስ እንትን ለማለት ነው። ሜሪ እኔ ትልቅ ሰው ነኝ አይደለም ማለት ሕፃን ልጅ አይደለሁም፣ በሰው መመራም ሰው አይደለሁም። በቃ የራሴን ውሳኔ ነው ይሆነኛል ብዬ የወሰንኩትን ውሳኔ ነው እስካሁን ድረስ እያደረግኩኝ ያለሁት። ይችላል ትክክል እኮ ላትሆን ትችላለች፣ ግን በቃ ያለው ነገር ያለው ሁኔታ ነው እንደዚህ አይነት ውሳኔዎችን እንድንወስን ያስደረገን እና just ችግሮችን እንኳን solve ለማድረግ መሞከር።
ሰላም ውድ የተከበራችሁ የአስቴል ቻናል ቤተሰቦች፣ እንግዲህ ዛሬ ሩታ ወጥታ ድምጽ ሰጥታለች። አብርሽም እንደዛ ሰጥተዋል። እስቲ ምንድን ነው አሉት። እትዬ ሜሪ የምትባሉስ እርሶ ምን አሉ? እርሶ እንበል እንግዲህ የተከበረው ሴትዮ ነው አይደለ? እናንተ ምን የተከበረው ጦሽ ያለው ሴትዮ ማለት ነው። ትላንትና ተናድጄ ነው አብርሽ ላይ እጁን ያነሳ፣ ወንድ ነው አቅም የለውም ማለት አይደለም።
እሱ ወንድ ነው። አዎ አውቀዋለሁ። ጉልበትም አለ። ጉልበት የለውም ብዬ አይደለም፣ ተናድጄ ነው። ጽጌን ጎትቶ ሳመጣ ቤቴ ድረስ ተናድጄ ነው። እንደውም እሱ ሽማግሌውን ሁሉ ሰብስቦ ጓደኞቹ ሰብስቦ ተንበርክኮ ይቅርታ እንዲላት እፈልጋለሁ። የሰራ ሁሉ እንዲ ለምን አጠፋ፣ ለምን እንዲህ እንዳደረገ እንዲያስረዳን እፈልጋለሁ። ከኢትዮጵያ በሙሉ ከዛን ደግሞ ከውጭ ሀገር እንዳለ ስልክ እየተደወለ ዛቻ እየደረሰብኝ ነው። ቤትን ገብቼ ማውጣት አልቻልኩበትም፣ እገልሻለሁ እያሉኝ ነው። ስለዚህ በጣም ድረሱልኝ እያለች ነው። ጥሪ ድረሱልኝ፣ ድረሱልኝ ጥሪ ነው። ድረሱልኝ ጥሪ፣ ቤቴ በፖሊስ ተወርሯል ምናምን ብላለች። እንግዲህ ሩታ ደግሞ ምኑ ጋ ነው ጥፋቴ ያልሽው? ኢቴ ንንገርሽ ምኑ ጋ ጥፋተኛ እንደሆንሽ አንቺ ደግሞ ማለት ነው። ኤሜሪ ጋ ከሄድሽም እሺ ምን አገባኝ እኔ እንትንሽ ከሆነች ቤተሰብሽ ከሆነ ግን ዳንኤል ጋር ወንድ ጋር እንዴት ትሄጃለሽ? ጠላትሽ ስንት ነገር ያደረገ የአብርሽ ጠላት እሱ ጋር ለምን ትሄጃለሽ? አንቺ እኮ ባለትዳር ሴት ነሽ። ምን እንደሚያደርግሽ ምን እናውቀዋለን? አብርሽ የሚያደርገው ነገሮችን ያስጠላል። ነጌስ ፎቶዎቹን ፖስተ አሁን ደግሞ ከጽጌ ጋር ያደረገውንና እሱም እያለ ሆኖ ከዛም በኋላ ደግሞ የልጅቷን ፖስተ ነጌስ ምን ዋስትና አለኝ እኔ እዟ የሚመጣብን ነገር ምን አጠፍቼ ነው? ካጠፋን ይቅርታ እያሉ መጡ። እንግዲህ ዛሬ እነዚህ አብርሽ እንግዲህ እኔ ከዚህ በኋላ አልፈልግሽም ስላት ይቅርታ እያሉ መጡ ማለት ነው። ሜሪ እኔ ኢትነት ነው የኢትነት ጥግ ነው ያወጣውለት። አብርሽም ቢሆንም እሱም ኢቷ እንደዚህ ብትጎዳ ቆም ብሎ አያም፣ በእኔ በኩልም ሆናችሁ ብታዩስ ምን ችግር አለ እያሉ መጡ ማለት ነው። ሜሪም ለእኔ ቢላ ነው ይሄንን ነገር ሁሉ እየተጎዳች ያለችው፣ ምንም አላደረገችም ብለሽ ሜሪ እያገርሽ ነው። አንቺ ባለትዳር ሴት ነሽ፣ ማንም አይመራኝም ካልሽው ማለት ነው። አንቺ ቀጥ ብለሽ ወደ ቤትሽን ተመልሰሽ ባልሽን ቁጭ አድርገሽ ወይ ደግሞ ቤተሰብሽን፣ እናትሽን፣ አባትሽን ወይ ደግሞ ቅርብ ጓደኞችሽን፣ እህቶችሽን ምንም ቢሆን ምንም ቢሆን ስጋችሽ ስለሆነ እነሱን ቁጭ አድርገሽ አብርሽ ለምን እንዲያደረግኩ እኔ ሳትፈልግም አንተ ትዳርህን አትፈልግም ብትየው ቀላል ነበረ። በአደባባይ ከሚታወጡት አደባባይ ለመተሽ አብርሽን ቢያለቅሰው አንቺን ብታለቅሽ ዛሬ የተደረገ ነገር ሁላችንም አዝነናል ማለት ነው። ወንድ ልጅ ላይ እንደዚህ እንደ ውሻ ሲደረግ አዎ ተሰምተናል፣ ተሰምቶኛል የምትይው ከዛም በኋላ ደግሞ ወደ ቤት መሄድ የለብሽም ነበረ ሩታ ማለት ነው። ቀጥ ብለሽ ተመልሰሽ ቆይ ሜሪ ተረጋጊሽ፣ ግቢ አንቺ ወደ ቤት እሱን ላረጋጋ ላወራ ብለሽ እንኳን ከወጣ በኋላ ተከትለሽ ወጥተሽ አረጋግተሽ ቁጭ አድርገሽ ጥፋቱን ልወቀው እስቲ የአብርሽን ጥፋት ምኑ ላይ ነው ልወቀው ማለት ለምን እንዲህ እንዳደረገ ምክንያቱን ልወቀው ብለሽ ብትጠይቂ ይመልስልሻል ነበረ። አንቺ ግን ቀጥ ብለሽ ወደ ቤት ነው እርሹ። ለቅሶ ጭንቀት ምንም አይጠቅምም። ስለዚህ ተነጋግሮ መፍታት ነው ጥሩ። ይሄንን ሁሉ አይታለች። ምንም ነገር አይምሮ አይጎዳም። ከዚህ በኋላ እምለቆ ቪዲዮ ግን በጣም የተከፋ በጣም የሚያስጠላ ነገር ነው። እሱስ ከጽጌ ጋር የሆነ ቦታ ላይ ያገኘችው ከዚህ በፊት ቪዲዮ አለ የተባለው ማለት ነው። ይለቀቃል። ያ ቪዲዮ ተብለዋል። ያን ቪዲዮ እኛም እንፈልጋለን። እውነት አብርሽ ከሷ ጋር ተጋድሞ ከሆነ ወይ አብርሽም ደግሞ እንደዚህ አይነት ጥፋት ኖሮ ከሆነ እንየው እኛም ማለት ነው። እኛም እንየው ስንት ነገር የእነሱ ሲጀመር ትዳራቸው ሚዲያ ላይ ስለሆነ ማየት እንፈልጋለን። ቪዲዮ ቪዲዮ አትበይ አስሬ። እውነት ወንድ ከሆንሽ ልቀቂ፣ ወንድ ከሆንሽ ልቀቂ። ለምን እንደዚህ ያደረጋችሁት እናንተ? እነዚህ ሁለቱ ጥፋት አላቸው። ምን ሆናችሁ ነው ማለት ነበረብሽ እንጂ ትናንትና እጅሽን መነዘር ነበረብሽ ልጁ ላይ። ሀያ አመድ ውስጥ ተንከባልላ የወጣችሁ ሀያ እኮ ነው የምትመስል አንቺ ሴትዮ። ኢቴ ላይ መጥፎ ነገር እያደረገ ነው። እኔ ቢፈነክትስ ፈንክቼ መጣል ራሱ ችለዋለሁ። እንደውም ትንሽ ነው የመታሁት እያለች ነው እንግዲህ ሜሪ ማለት ነው። ከዛስ ዛቻ የምታደርጉልኝ ሰዎች ምንም አልፈራቸው፣ ምንም አታመጡም እያለች ነው። ምንም እንደማይመጣ ታያለሽ ማለት ነው። እነዚህ ሁለት ልጆች ተለያይቶ አለያዩም። ሩታም አልቆረጠም፣ አብርሽም ደግሞ እየጠበቁ ነው እስከ ዛሬ። አሁንም ህይወቴ ላይ ነሽ፣ ቤቴ ቤትሽ ነው፣ ነይ ግቢ እያለሽ ስለሆነ እኔ እንጃ አላቅም። አብርሽም ትዕግስተኛ ሆኖ ይችን ልጅ ቢመልሳት በራሱ ደስ ይለኛል። እሷም ከቤት እንደወጣችው አሁን ተመልሳ ስትገባም ትንሽ ሊደብራት ይችላል እሷም ማለት ነው።
ነው።
ሁሉንም ነገር እንደሰማችሁት ነው። አላስፈላጊ ማስፈራሪያ፣ ዛቻ ምናምን text ይደወልላታል ምናምን እና እንደዚህ እንደዚህ አይነት ነገሮች እየደረሱባት ነው። እሷ በእኔ ምክንያት ነው ይህን ሁሉ ነገር እያደረገች ያለችው እንጂ እኔ አስገድጃት አይደለም። ወይም ደግሞ ወደ ህይወቴ ግቢና ይህንን ነገር እባክሽ እንደዚህ አድርጊልኝ ብያት አይደለም። በቃ just እሷ እህትነቷን ነው እያደረገች ያለችው።
እኛ እኮ ሩታ ኢትሽን ይችን አናቃትም። የኢትነትም ቢሆን በልክ አለ እንኳን አባት እናቱም እኮ በልክ አለ። እቺ ልጅ ይሄው ዛሬ ምንድን ነው አለችው? እጄን አንስቻለሁ ዛቻ ስለደረሰብኝ በጣም ችርቅ መምጣት መውጫ ስለአጣሁት እጄን አነሳሁ አለችሽ። አየሻት ትናንትና እንዴት እንዳመነጫጨቀች ሂጂ ወደዛ ሂጂ ከዚህ እያለችሽ ማለት ነው። ትንሽም ብትሆን እቤትሽ ነው የሚመራሽ፣ እቤትሽ ናት የሚችለሽ፣ ማንም አይችልሽም። እናት አባትሽ ራሱ እኮ ለትንሽ ጊዜ እንጂ ትንሽ ብትቆይበት አትወጣም እንዴ ልጅ እንደ አታገባም እንዴ እቺ አትሄድም እንዴ ነው ምናምን ነው ብትባይ። ስለዚህ ራስሽ ነሽ ይህንን ሁሉ ውስጥ ያስከተትሽው። ወደ ራስሽ ተመልሰሽ አስበሽበትም። ስለዚህ ከአብርሽ ጋር ብትመለሽ ነው የሚሻልሽ። እኔ እንደኔ ማለት ነው።